ታመጪኝ እንደሆነ ትመልሽኝ እንደሆነ አይሻልም።
ራስህ ና። እግዚአብሔርን ነገ አታገኘኝም። ከዚህ ቤት ከወጣ ነገ አታገኘኝም።
አንቺ ራሱ እኔን አታገኘኝም። እንተያያታለን። እንተያይ እንተያይ። ልጆቼን ስጪኝ አልኩ። እምቢ እነሱን አቅፌ እተኛለሁ።
እኔ ከየት ነው የማመጣቸው ልጆች?
እነሱን አቅፌ እተኛለሁ። ቢያንስ እንዲህ አለብሽ እንዲህ
ስምረት፣ እኔ ልጆቹን ከየት ላምጣለን?
አይ ስጩ በቃ።
ከየት አምጥቼ
አራት አለ ብላችኋል። እንግዲህ ሁለት ሁለት ተካፈሉ። ስጩ እና እሱን ቢያንስ ይዞ ሄድ።
እሱ እኮ በጤናው አይደለም እንደዚህ አይነት ነገር የሚያስበው። አንቺ ደግሞ ምን ሆነሽ ነው? እብድ ነሽ እንዴ?
እና አበደ።
ምን ማለት ነው? አበደ እያልሽኝ ነው? እንዴት ነው እባክሽ ነው ያደረግሽ?
ብሩኬ
አበደ እያልሽኝ
ነው የምትይኝ?
ጨፍርልኝ።
ምንድን ነው ጨፍርልሽ?
ጭፈራ።
ምን አይነት ጭፈራ?
ጉራግኛ።
እሺ ዝፈኝልኝ አንቺ።
እኔ ጉራግኛ አልችልማ። ራሱ ዝም ብለህ ጨፍር።
እና ከየት አምጥቼ ነው ጨፍርልሽ? ታዘፍኝ።
ችግር የለውም ዝም ብለህ ጨፍር። እንቅስቃሴውን አታውቀውም? እግር እንደዚህ እንደዚህ እንዴት ነበር?
ያሙኛል። ተይ በእናትሽ። አይ ዳንሱንማ እኮ ለእኔ ተይው። ግን
እንደዚህ ነው።
እሺ ወይንስ በእናትሽ
እንደዚህ ነው። ጨፍርልኝ ተነሳ። ወይኔ ወይኔ፣ ልጆቹ በቃ መሞታቸው ነው።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለን። ዛሬ ደስ በሚል ርዕስ ነው የመጣሁት። እንግዲህ ርዕሴ ሀይሚና ብሩኬ ናቸው። ሀይሚ ለብሩኬ ማስጠንቀቂያ ሰጥተዋለች ማለት ነው። እንግዲህ ማስጠንቀቂያው ምንድን ነው ካላችሁም ሁላችሁም እንደምታውቁ የሀይሚና የብሩኬ አራት ልጅ እንዳላቸው ሁላችሁም ታውቃላችሁ ማለት ነው። እንግዲህ ሀይሚ እኔና አንተ መጋባት አለብን፣ አለዛ ደግሞ ካሁን በኋላ እኔ አታገኘኝም በማለት ማስጠንቀቂያ ሰጥተዋለች ማለት ነው። ሀይሚ ካሁን በኋላ ከዚህ ቤት ከወጣው ሁለተኛ እኔን አታገኘኝም፣ አለዛ እንጋባና አራት ልጆቹን እናምጣ በማለት ለብሩኬ ማስጠንቀቂያ ሰጥተዋለች ማለት ነው። እንግዲህ ያው እንደምታዩ ደግሞ ብሩኬ በጣም ግራ ገብቶታል። ብሩኬ ደግሞ አሁን እንዲጋቡ አሁን ደግሞ ቀለበት እንዲያስርላት አይፈልግም ማለት ነው። ሀይሚ ግን አሁን ቀለበት አስሮላት ተጋብተው አንድ ላይ እንዲኖሩ ትፈልጋለች። ከዛም ደግሞ አራት ልጆቹ እንዲመጡ ትፈልጋለች ማለት ነው። ያው ታውቃላችሁ መቼም ወንድና ሴት ካልተጋቡ ልጅ አይመጣም። እንግዲህ ሁለቱም ከተጋቡ ደግሞ አራት ልጆች ይመጣሉ ማለት ነው። አራትም ልጆች ደግሞ ሁለት ሴትና ሁለት ወንድ ናቸው ማለት ነው። እንግዲህ አሁን ክርክር ላይ ናቸው። አለዛ እንጋባ፣ አለዛ ደግሞ ቤት ለቅቄልህ እወጣለሁ በማለት ማስጠንቀቂያ ሰጥተዋለች። እንግዲህ ብሩኬ ደግሞ ምን ነው ያበድኩ መሰለሽ እንዲህ አላበድኩም በማለት መልስ ሰጥተዋታል። ለማንኛውም like፣ subscribe አድርጉ።